መንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሲራክ ምዕራፍ 24 ከቁጥር 1 እስከ መጨረሻው። ወላድ ሰውነቷን በተዋህዶ ታከብራለች፣ በአሕዛብም መካከል ትመካለች፣ በእግዚአብሔርም ወገኖች መካከል ነገር ትናገራለች፣ በሐዋርያትም መካከል ትመካለች። እኔ ከእግዚአብሔር አብ ተወለድሁ፣ ምድርንም እንደ ጉም ሸፈንኋት። እኔ በሰማይ ኖርሁ፣ ዙፋኔንም በደመና ላይ ዘረጋሁ። ብቻዬንም በአድማስ ዞርሁ፣ በውቅያኖስ መካከል ዞርሁ፣ በባሕርም ማዕበል መካከል በየብስም መካከል ተመላለስሁ። ከ5500 ዘመን አስቀድሞ የሕዝቡንና የአሕዛቡን ሥጋ አልተዋሃዱም። ከዚህ በኋላ ዕረፍትን ፈለጉ። እንግዲህስ የማንን ሥጋ አዋሃዳለሁ? ከዚህ በኋላ ሁሉን የፈጠረ አብ አዘዘኝ። ሁሉን የፈጠረ አብ ሥጋን አዋሃደኝ። የያዕቆብንም ሥጋ ተዋሃጅ፣ ከእስራኤልም በነሳኸው ሥጋ ሁሉን ግዢ አለኝ። ዓለም ሳይፈጠር ወለደኝ፣ ለዘላለሙም ፈጽሜ ከሱ አልለይም። በእሱ ፍቃድ በከበረ በማርያም ማኅፀን ሥጋን ተዋሃድኩ፣ በምኵራብም አስተማርኩ፣ በቤተ መቅደስም እንደዚሁ አስተማርኩ። አብ ባስገዛኝ በኢየሩሳሌምም ወንጌልን አስተማርኩ። በብዙ የእግዚአብሔር አብ ርስት ዕድል በሆኑ በሐዋርያት መካከል ቀዳማዊነቴን አስተማርኩ። በደጋ እንዳለ ዝግባ ከፍታዬን ገለጥሁ። በኤርሞን ተራራ እንዳለ ሰኖባርም ገነንሁ። በውሃ ዳር እንዳለ ዘንባባም ከበርሁ። በኢያሪኮ እንዳለ ጽጌረዳ፣ በምድረ በዳ እንዳለች እንዳማረች እንደ ዘይት እንጨትም መዓዛ ትምህርቴ ያማረ የተወደደ ሆነ። እንደ ለውዝና እንደ ገውዝም ገነኑ ከበሩ። መዓዛ ትምህርቴም ደርሰኔ እንደሚባል ቀሰፌደራርም እንደሚባል ሽቶ ያማረ የተወደደ ሆነ። እንዳማረ ሽቶ መዓዛ መዓዛ ትምህርቴ እንደዚያ የተወደደ ሆነ። እንደ ልባንጃ እንደ ጥርኝ ሚአ እንደሚባል ሽቶ በደብተራ ኦሪት እንዳለ እንደ ነጭ ዕጣን መዓዛም መዓዛ ትምህርቴ እንደዚያ የተወደደ ሆነ። ደቀ መዛሙርቶች ሐዋርያትም እንደ እምቡጥም ከበሩ። ደቀ መዛሙርቴ ሐዋርያት ጌትና ክብር ያላቸው ደቀ መዛሙርቶች ናቸው። እኔስ እንደተወደደ ወይን ሐረግ መወደድን አገኘሁ። ትምህርቴም ጌትነትና ክብር መወደድና ባለጸግነት ያለው ትምህርት ነው። ስም አጠራሬ ከማር ይልቅ ይጣፍጣልና ርስቴም ከሸንኮር ይልቅ ይጣፍጣልና። የምትወዱኝ ሰዎች ሁሉ ወደ እኔ ኑ፣ ትምህርቴንም ትማራላችሁ። ትምህርቴን የሚማሩ ሰዎች አይሰለቹኝም፣ ሥጋዬንም የሚቀበሉ ሰዎች አይሰለቹኝም። የሚሰማኝ መከራ መጥቶበት አያፍርም፣ ለእኔ የሚገዙ ሰዎች አይስቱም። ይህን ሁሉ ሙሴ ያዘዘን የእግዚአብሔር ሕግ የያዕቆብም ወገኖች ርስት በተጻፈበት መጽሐፍ ተጽፏል። ጥበብን እንደ ኤፌሶን ፈሳሽ በሚያዝያም ወራት እንደሚመላ እንደ ጤግሮስ ፈሳሽ በሰው ልቡና የሚመላ እሱ ነው። ምክርንም የኤፍራጥስ ፈሳሽ በአዝመራም ወራት የዮርዳኖስ ፈሳሽ እንዲመላ በሰው ልቡና የሚመላት እሱ ነው። የአባይ ፈሳሽ በወይን አዝመራ ወራት እንዲመላ ጥበብንም እንደ ብርሃን የሚገልጣት እሱ ነው። አዳም ፈጽሞ አላወቃትም። ጴጥሮስም ምስጢሯን መርምሮ አላወቀም። ምስጢሯ ከባህር ውሃ ይልቅ ይበዛል፣ ምክሯም ከባህሩ ጥልቅ ይልቅ ይረቃል። እውቀቴም በወንዝ እንደሚፈስ ፈሳሽ በዛልኝ። የመስኖ ውሃ ወደ ተክል እንዲገባ በእስራኤል አደሩ። የሕጌ ማደሪያ ምዕመናን አስተማሯቸው ዘንድ ላስተምራቸው አሉ። እውቀቴ እንደ ውሃ በዛልኝ፣ እውቀቴም እንደ ባህር ሆነልኝ። ዳግመኛ ጥበብን እንደ ብርሃን ቀጥዬ ቀጥዬ በሰው ልቦና አበራታለሁ። ወንጌልንም እስከ ዕለተ ምጽአት ድረስ አስተምራታለሁ። የሙሴ ሀብት በኢያሱ እንዳደረ ትምህርትን በሰው ልቦና አሳድራታለሁ። ለዘላለሙ ለልጅ ልጅም አጸናታለሁ። ለሚፈልጉኝም ሰዎች ሁሉ ነው እንጂ የደከሙ ለእኔ ብቻ እንዳይደለ እነሆ እዩ። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን።